እሺ፣ ዛሬ እንዴት እኔ ጋር ልገባ ፈለክ? ዛሬ
ቪዲዮ አይቼ፣ የተቆረጠ ቪዲዮ አይቼ፣ አንተንም እዛ ላይ ያሉትንም ሰዎች ተጠያቂ ሊያደርግ የሚችል ቪዲዮ አይቼ።
ምንም አያስጠይቀኝም። ከኔ አፍ የወጣ ምንም ነገር የለም። በመገኘት ከሆነ አሁንም ሰው guest ገብቶ እኮ ያወራል እኮ። ከኔ አፍ ግን ያ ቃል ሲወጣ ሰምቶ አታውቅም። ቅድም የለቀኩትን መጀመሪያ መንሱር አንዴ ግባና የለቀኩትን ቪዲዮ ይኸው። እንደ ሰውኛ ሰው ሲሳሳት መከር ያለው ግን የተመከረውን አላየህም፣ የተቆረጠውን ያየኸው። Full ቪዲዮ ለቅቅ ያለው ሄደ እየውና ከዛም በኋላ ከተመቸ repost አድርገው።
ሞን፣ honestly speaking ምናልባት እንደዚህ አይነት ንግግር ግለሰቦችን ነክቶ ስላልሆነ ወደ ሕግ ማቅረብ የማይቻለው፣ ማንም ሰው ግን ያንን ቪዲዮ ወስዶ ለመንግስት ሪፖርት
አንዴ አንዴ ላስቁም መንሱር፣ አንዴ ላስቁም። አሁንም እየነገርኩ ያለውን እየሰማህ አይደለም። እኔ አይደለሁም ያወራሁት ወሬውን፣ እኔ አይደለሁም ያወራሁት። ከግለሰብ ጋር ምናምን አታርገው። እኔ አይደለሁም ያወራሁት። ቃሉን እኔ ያላወጣሁም፣ እኔ አልተናገርኩም። የተቆረጠውን ቪዲዮ ያየኸው ሌላ ሰው ሲናገረው ነው።
ዘፋኙ ልጅ ሲያወራ ነው የሰማው።
በቃ ዘፋኙ ልጅ ሲያወራ ነው የሰማው። አንዴ እዚሁ ጠብቀኝ። እንዴ አንተ መንሱር እዚህ social media ላይ ተጠቅመሃል፣ ረጅም ዓመትን ቆይተሃል። እንዴት ሰው በተቀደደልን መንገድ ትሄዳለህ? እንዴት ሰው ያለውን ብቻ ትሰማለህ? ወይስ የእኛ ብዙ ሰው ጋር ስለማይደርስ ነው? የራሴ የሰራሁትን ቪዲዮ ላሳየ። ይህን ቪዲዮ አይተዋል?
አላየሁትም።
ስማኝ፣ ቆይ ስማኝ፣ ስማው።
አንድ ጥያቄ ብቻ ልጠይቃችሁ። የምትወዱኝ ሰዎች ይህን ቪዲዮ repost አድርጉት። በቻላችሁት መጠን copy link አድርጉ፣ ሰው ጋር እንዲደርስ አድርጉ። ማትወዱኝ or እኔ በተሳሳተ ግምት የምትወስዱኝ ሰዎች ደግሞ ይህን ቪዲዮ ብቻ እዩ። እንደ ልመናም ላድርገው እና ይህን ቪዲዮ ጨርሳችሁ እዩት እና ሰዎች የሚ post ቱት record እና or ሰዎች የሰው ስም ላይ ተንጠልጥለው ለመፈመስ የሚሄዱበት ርቀት እና እውነታው ምን ያህል እንደሚለያይ ላሳያችሁ። የተፈጠረውን እስቲ አብረን እንይ።
ትውልድ ለመመረዝ ነው የመጡት። ልገነባ አይደለም። መገንባት የኔ ስራ አይደለም፣ የአባትና የእናት ስራ ነው። ከሚባሉ በራቸውን ዘግተው አንተን ይገንቡ። ጭንቅላቴ ላይ ያለው ትልቁ ጥያቄ ምን እንደሆነ ታውቃለህ? ሴቶች ማህፀን ባይኖራቸው ምንድን ነው ጥቅማቸው?
ስሙ በዚህ ልክ እና
አይተሃል። እኔ አልሳኩም ጭራሽ ከኔ አፍ አልወጣም። እኔ አላወራሁም። ከዛን ደግሞ ስማኝ፣ በደንብ ስማ።
ስሜ ሲጠፋ ነበረ፣ ግን ቪዲዮ ላይ የተፖሰተው ላይ አይታችሁት ከሆነ እኔ አንድ ነገር ምንም አልተናገርኩም። Even የመሳቅ react ራሱ የለኝም። ቪዲዮን ደጋግማችሁት ግን ስንሰደብ ስሙ ብለው ነው የጀመሩት። ለምን የኔን ስም ካነሱ አብረው እኔ እንትን እንደምል ግን ከዚህ በኋላ ምን happen እንዳረገ or እኔ ቤላ ለተናገረው ነገር እንዴት react እንዳረግኩኝ እስቲ ቪዲዮን እኔ career አለኝ ቤላ፣ ትልቅ ድርጅት ውስጥ የምሰራ ሰው ነኝ። የራሴ life አለኝ እና ባላረኩት ነገር መወቀስ አልፈልግም። These feminist girl ኦች ደግሞ እነዚህ ሴቶቹ ይሄን ነገር ይፈልጉታል።
ክሬዋለሁ። እኔም እንዳንተ ነው ቤላ ማቀው፣ እዚህ ቲክቶክ ላይ ነው ማቀው። በአካል አግኝቼው አላውቅም፣ ታይተንም አናውቅም። ስልኮ የለኝም፣ አድራሻው የለኝም፣ ምኑም የለኝም። ግን just ሁሉም ሰው blindly እንደሚሳደበው አልሳደብም። እኔ ፊት ነው የተሳደበው። ከዚህ በፊት ጃኒንም ሲሳደብ መክሬዋለሁ። አሁንም እየመከርኩት ነው። ለምን አልመከርኩም?
እኔ የአንተን ቪዲዮ ባለትዳር ከሆንሽ ለምን ትመጫለሽ ስትላት አንዳንድ real ቪዲዮዎችንም አይቻለሁ፣ የተቆራረጡ ቪዲዮዎችን፣ ሰው የሚመስሉ ቪዲዮዎችን። ለምን መሰለህ ሞን፣ እኔ ታላቅህ ነኝ፣ በእድሜም እበልጥሃለሁ። አንተ ጋ እኔ ጋ እንኳ ባይሆን አንተ ጋ በጣም በጣም teenager ኦች አሉ። ሰው teenager ቲክቶክ እንዲከፍት አይፈቀድለትም፣ ግን teenager ኦች አሉ በቃ by chance። ስለዚህ በተቻለን መጠን የምንናገረው ፈጣሪ ምስክሬ ነው። ይሄ እንደዚህ አይነት ንግግሮች ግለሰቦችንም ባይነኩ የሆነ ሰው ለመንግስት ያንን ቪዲዮዎች አሳይቶ ክስ የማቅረብ መብት አለው። እዚህ social media ላይ ያሉ አቃቢ ሕጎች የመክሰስ ስልጣን አላቸው። እኔም እንደ ሰው እዚህ ላይ ያለ 3700 ሰው ውስጥ በእርግጠኝነት የህግ ጠበቃ አለ።
መንሱር መንሱር አንድ ነገር ስማኝማ መንሱር፣ መንሱር፣ በብዙ experience ልትበልጠኝ ትችላለህ፣ በብዙ እድሜ ልትበልጠኝ ትችላለህ። በማንነት ግን አትበልጠኝም። ስለ ራሴ አውቃለሁ ጠንቅቄ፣ ምን ማድረግ እንዳለብኝ ምን ማድረግ እንደሌለብኝ አውቃለሁ። የሚያስጠይቀኝ ምን እንደሆነ ማያስጠይቀኝ ምን እንደሆነ አውቃለሁ።
ከኔ አልወጣም፣ ከኔ አፍ አልወጣም። ልጁን ማግኘት የምትፈልግ ከሆነ ልጁን ላገናኝህና ከልጁ ጋር አውራ። እኔ ባላወጣሁት ወሬ እኔን አትውቀሰኝ። እኔ ከኔ አፍ አልወጣም ቃሉ።
እየወቀስኩ እኮ አይደለም።
አይደለም መንሱር ቶ ከዚህ በፊት እኔ አሁን እንደ ታላቅ አክብሬ ነው ያስገባው እንጂ ከዚህ በፊትም negative comment ስለኔ ሰጥታ አይቻለሁ። ግን ይፈታል ስለማያቀኝ ነው። እንደሌላ ሰው record ብቻ ነው የምታየው ብዬ ስለማስብ ነው። አሁንም እያስረዳው ያለሁት ማለት ነው። የምትሰማኝ ከሆነ አንድ ነፍስ ነው ያለኝ። ምነግርህ ነገር መንሱር ስማኝ፣ አንድ ነፍስ ነው ያለኝ። ብሞትም ብታሰርም ብገደልም አንድ ነፍስ ነው ያለኝ። ስማኝ ስማኝ፣ ምን እንደሚያስጠይቀኝና ምን እንደማያስጠይቀኝ አውቃለሁ። እዚህ ቲክቶክ ላይ እንደምታያቸው ገና ከሰባት ከስድስት አይደለም አቋርጬ የመጣሁት። ትክክለኛ ስራ ያለኝ፣ ሁለት ዲግሪ ያለኝ፣ 28 ዓመት የኖርኩ ሰው፣ በብዙ experience ከጎዳና መነሳት ሊሆን ይችላል፣ ከሰዎች ጋር ከመኖር ሊኖር ይችላል፣ ቤተሰብ ከማፍራት ጀምሮ እያንዳንዱ ማቅ ሰው ነው። ማን ምን እንደሚያመጣ አውቃለሁ። በህግ የምትሄድ ከሆነ፣ ስለ እኔ የማታውቀኝ ከሆነ ናትናኤል እባላለሁ። ናትናኤል ገባ። እያንዳንዱን ኃላፊነት አውቃለሁ። ህዝብ እንዴት መርዳት እንዳለብኝ አውቃለሁ። የትኛው ሰው ነው አንተ አሁን እንዲህ እየመጣ አሁን ስለ ዘፋኙ የተከራከርክለት እስጢፋኖስ የሚባለው ልጅ ከ18 ዓመት በታች ያሉትን ሴቶች ሲያባልግ
እሱ አልተከራከርኩም። እሱን አላቀውም። እኔ አንተንም አላቅህም። ሚዲያ ላይ ነው
ስማኝ ስማኝ መንሱር ስማኝ አንዴ፣ እኔ የማወራውን ስማኝ። ተነስቼ አንተን አሁን አልሰድብህም። ሳትሰድብኝ ከሰደብከኝ ግን ሰድብሃለሁ። ገብቶሃል? የእኔ አቋም ነው። እንደ መጽሐፍ ቅዱስ ኖሬ ወይ እንደ ሃይማኖት ትምህርት ወይ እንደ ባህላችን ኖሬ ሰው ባልሳደብ፣ ሰው ሲመታኝ ዝም ብል ደስ ይለኛል። ግን ባህሪ አይደለም። የሚሰድበኝን ሰው ሰድባለሁ፣ የሚያከብረኝን አከብራለሁ። በጣም ብዙ ሰዎች ቢናገሩልህ ስለ እኔ ወገባቸውን ይዘው ይከራከሩልኛል። ለሰው respect አልነሳም፣ ሰው respect አልነሳም። ያከበረኝን አከብራለሁ እስከ ጥግ ማለት ነው። በህጋዊ መንገድ ሰራለሁ፣ ለፋለሁ፣ ደፋ ቀን ከማንም ጋር ስጠጣ ሳጨስ ከ18 ዓመት በታች የሆኑ ሴቶችን abuse እያረኩኝ ሺሻ እያስጨስኩኝ ምናምን አይደለም የምገባው። በራሴ ዛቢያ ሰራለሁ፣ ለፍቼ ግሬ ማለት ነው። በእጄ ነው የምኖረው። በእጄ ሰርቼ እኖራለሁ። ማታ ስገባ ደግሞ የሚወደኝ ሰው እንዲህ gift ይሰጠኛል። Gift ማግኘት ትችላላችሁ፣ ሁላችሁም TikToker መሆን ትችላላችሁ ስል ምድረ የቲክቶክ ህዝብ እንዳለ ተገለበጠብኝ። እንዴት ሚስጥራችንን ትናገራለህ? ተዉ አታሹፉ። ቲክቶክ ቀልድ አይደለም። በ4 ወር ውስጥ 2 ሚሊዮን ብር ነው የሰራሁት እኔ። ከድህነት ወደ ሀብት ማማ ተሸጋግሬያለሁ። ስሩ፣ አብረን እንለወጥ። የእኔ gifter የከሌ gifter የሚባል የለም። የእስጢፋኖስ gifter የጃለን የሚባል የለም። የሁላችንም gifter ኦች አንድ ናቸው። እነሱ ይረዱናል። ግቡ ብዬ ስላልኩኝ ለየት ያለ አጀንዳ አነሳችሁ እንጂ አሁን የምትላቸው እስጢፋኖስም ሆነ ጃኒም ሆነ እኔ ጋር የመጀመሪያ ቀን record ሲገቡ እንዴት ነው መሆን የአራዳ ልጅ ትመቸናለህ ብለው አንገታቸውን ሰብረው ነው የገቡት። በዚህ ነገር ስላልተስማማን ነው የወጡት። ሲቀጥል ልጁ የፖሰተውን post አልካ፣ ልጁ የፖሰተውን post አይተህ ነው የመጣው። የልጁን post ላሳየ አንዴ። እስጢፋኖስ መጨረሻ ላይ የፖሰተውን post ላሳየ። ካፌ እኔ አንድ ነገር ከወጣ እቀጣለሁ። ካፌ የፖሰተውን post ይኸው።
ከዛ አትድገመው። በጣም
የእሱን post ይኸው። በፍቅር ከመጣ በፍቅር ነው። አንተ መተህ ብታቅፈኝ አቅፌ ነው የምሸኘው። እየሰደብከኝ ግን በምንም ተአምር tolerate ላደርግ አልችልም። እንደነገርኩ አንድ ነፍስ ነው
የፈለገ ደግሞ አዳምጠኝ።
አዳምጥሃለሁ፣ ግን አንተ አሁንም እየሰማኸኝ አይደለም። እኔ ባላወራሁት እየጠየቅከኝ ነው መንሱር። ሌላ የምትለኝ ነገር ካለ በለኝ።
አንተ አወራህ እኔ አወራው ሳይሆን ሁላችንም ማህበረሰቡን የሚያጠፋ ንግግር መናገር፣ ህፃናቶችን abuse የሚያደርግ ነገር መናገር በ social media ህግ ማንም ግለሰብ ያን record ይዞ ፖሊስ ጋር ሂዶ የመክሰስ ስልጣን አለው። የግድ ግለሰቦች መነካት የለባቸውም። እኔ አሁን ከስቲቭ ጋር መጣላታችሁ ምናምን አላውቅም። እነዚህ ስለ TikToker ምናምን ማውራትም አልፈልግም። እኔ ሲጀመር እኔ social media ላይ ገንዘብ make እንደሚደረግ፣ ሰዎች ብር እንደሚያገኙ ሁሌ ነው የምናገረው። ማን ጠይቆኝ ያውቃል? ይሄንን እንዴት ነው አንተ ብር አግኝታችኋል ብዬ ስለተናገርኩ ነው የጠመዱኝ ያልከው? እንደሚያገኙ ማንም ያውቃል። ገንዘብ እየተገኘበት እንደሆነ ማንም ሰው ያውቃል። By any means
እንዴት እንደሚገኝ መናገር አይፈልጉም። Gifter ሸፍነው ነው የሚልኩት። በወር ስንት አገኛችሁ ቢባሉ ማንም አይናገርም። ሁሉም ሰው በየቀኑ እነሱ ላይ attached ሆኖ ቀን በቀን focus አድርጎ ቂቤያቸውን ሲቀቡ፣ ዱቄታቸውን ሲቀቡ ሰው እንዲያያቸው ነው የሚፈልጉት እንጂ እንደዚህ ወጥቶ ማንም ሰው live መስራት እንደሚችል አይናገሩም። በዛ ምክንያት ነው የሚጠሉ። እኔ እኮ የማ contact ኣቸው እኮ አለኝ መንሱር። አሁን አንተ እንደዚህ ነገሩ ተቀሳሰረ እንጂ ጃንም እስጢፋኖስ የሚደውሉልኛል እኮ።
አንተ ምናልባት ያንን እንግዲህ ያው እናንተ level ኣቸው አንድ ስለሆነ ሊሆን ይችላል። እኔ አሁን ወንድሜ እያልኩ ያለሁት ተጠያቂ ሊያደርጋችሁ የሚችል ንግግር፣ underage የሆኑ ወጣቶች አሁን እየተበላሹ ነው፣ ብዙ ቪዲዮዎችን እየሰሙ፣ ያ ነገር ደግሞ ትውልድ እያበላሸ ነው።
ከመከርከኝ ሰማለሁ እኮ። አሁን አቁም ያለው እየነገርኩ ነው። የዛሬ 3 ወር 2 ወር እሳደብ ነበር፣ የብልግና ቃልን ምናምንም አወጣ ነበረ። ተስተካከልኩኝ። ሚዲያ ላይ እንደዛ መነገር እንደሌለበት ገባኝ። እንደመጣልኝ ማውራት ተውኩኝ። አሁን ቀስ አድርጌ guest እያስገባው፣ promotion የሚፈልጉ ሴቶችን promote እያረኩኝ እያስተዋወቅኩኝ፣ በዛውም ነገር የሚለክፉኝን ደግሞ ውጪ መሳደብ ትቻለሁ ውጪ እያልኩኝ እያስወጣው ነው ያለሁት። አሁን መጥፎ ነገር ማውራበት time አልፏል። አሁን ለምን ስለማይመጠነኝ ቦታውን ገባኝ። የሚዲያ ሰው ሆንኩኝ። Public ላይ ወጣው፣ ብዙ ሰው ስለሚሰማ መጥፎ ነገር ማውራት ተውኩኝ። አሁን ያንን ከኔ እንከን ሲያጡ እንዳለ record ተደርጎ የሚፖሰተው እኔ ሳላወጣ ወሬ ከአፌ መጥፎ ነገር ሳይወጣ አጠገቤ ባለው በጓደኛዬ፣ እኔ ጓደኛዬ ነው አላሽም ቤላን እንደ ሰው መክሬ ግን ለማስተካከል የሞከርኩ፣ ይሄን አትበል እንደዚህ አታርግ ብዬ መከርኩ። ከዛ መሀል crop ተደርጎ እከሌ ባጠፋው አንተ አሁን ከኔ ጋር ገብታል፣ እኔ እዚህ ጋር በተሳደብኩት አንተ መከሰስ አለብህ እንዴ? ማይመስል ነገር።
ህግም የሚጠይቅህ ከአንደበት የወጣውን ነው።
እኮ እኔ ከአንደበቴ አልወጣም እያልኩ እኮ ነው። ከአንደበቴ መጥፎ ነገር አልወጣም፣ ግን በክርክር ከሆነ እከራከራለሁ። አሁን በጣም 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 ይቅርታ፣ ግን አሁን እኔ ጀላ ካልኩኝ በቃ መብቴ እኮ ነው። ህገ መንግስቱ አስቀምጦልኛል እኮ፣ የመናገር መብት አለኝ። ሰው መሳደብ ምናምን አይሁን እንጂ ስለዛ ነገር specific አድርጌ ማውራት መብቴ ነው። ስለዛ ነገር ማንም አይከለክለኝም። ያንን ማውራቴ እንደ መጥፎ ነገር ለምንድን ነው የምታዩት? በተግባር እኔ አሁን ለምሳሌ እንደዚህ አታርጉ ብዬ ቃሉን ጠርቼ ሳወራ ሰው ይናደዳል። እሱን ያልኩትን ነገር ግን ሄዶ የሚያስደርጋቸውን ማንም ምንም አያደርግ። ሽማግሌ ሰዎች ህፃናቶችን ዩኒቲ በር ላይ እያሳሳቱ ተው አትሂዱ እያልኩኝ ዩኒቲ በር ላይ አፍሰው ይዘው እየሄዱ ከእነሱ ጋር ሲተኙ ማንም ምንም አይልም። እኔ ግን ድምፅ ነበርኩኝ ያኔ፣ ከሽማግሌ ሰዎች ጋር አትተኙ፣ ወንዶችም ከአሮጊቶች ጋር አትተኙ እያልኩኝ በተደጋጋሚ ቪዲዮ ሰራለሁ። ምንም ወከባ የሌለው ወዳጅነት ፓርክ አልሄድ፣ ሌላ ቦታ አልሄድ፣ መንገድ አልዘጋ፣ መቃብር ቦታ አልሄድ፣ በራሴ mood ምራመድ ሰው ነኝ። እኔ ያለኝ ነገር አንድና አንድ ነው፣ live እና የሚሰማኝ ሰው ብቻ ነው። ለሚሰማኝ ሰው ደግሞ ተመችቼው እየሰማኝ ነዋ። ከኔ ጋር beef ምን ያስፈልጋል? አያስፈልግም እኮ። ፖለቲካ አላወራው፣ ሃይማኖት አላወራው፣ ብሔር አላወራው።